ስንብት ክፍል 76። ሀቲጄ ከግርግሩ ካመለጠች በኋላ አንድ ጫካ ውስጥ ያለ ቤት ተደብቃ እያለ ሁለት ወንዶች ወደ እሷ ይመጣሉ። አንቺ ደግሞ ማነሽ እያሉ ሊነኳት ሲጠጉ ትታገላቸዋለች። በዚህ ሰዓትም አንደኛው በጥፊ ይመታታል። መሬት ላይ በወደቀችበትም ቦርሳዋን ከፍታ ሽጉጧን ታወጣለች። ወንዶቹም የመጫወቻ ሽጉጥ ነው እያሉ ያሾፉባታል። በዚህ ጊዜ ግን ሀቲጄ ሽጉጡን ወደ ጣሪያ ትተኩሰዋለች። እነሱም ደንግጠው እየሮጡ ይወጣሉ። ኔቭዛትን ልትጠይቀው የሄደችው ሚስቱ ፌርዴቬዝ ከዚህ በኋላ ልጇን ሀቲጄ ከተገኘች ወደ ትውልድ ሀገሯ እንደምትሄድ ስትነግረው ኔቭዛት በእንባ እየታጠበ እባክሽን ትተሽኝ አትሂጂ እያለ ይለምናታል። እሷ ግን አንተ ስግብግብ ስለሆንክ ሁሉንም ነገር አበላሽተዋል፣ መቼም ይቅር አልልህም ብላው ትታው ትሄዳለች። ማሙትና ቤስቴ ወደ ህፃናት ማሳደጊያው ሂደው እያለ አንድ ሰው ከሆነ ሰው ጋር እያወራ እያለ ይመለከታሉ። በዚህ ጊዜ የማሳደጊያው አስተዳዳሪ በመደናገጥ ይመለከተዋል። መህመትም ችግር አለ ወይ ብሎ ይጠይቃል። የማሳደጊያው አስተዳዳሪ አባቷ እንደሆነና በቅርብ ጊዜ ከእስር እንደተፈታና አሁን ልጅቷን በማደጎ ሰው ሊያሳድጋት እንደመጣ ሲያውቅ መምጣት እንደጀመረ ይነግራቸዋል። በዚህ ጊዜ እነ ቤስቴ በጣም ይከፋሉ። በሌላ በኩል ሚናና ወንድሟ ቁጭ ብለው እየተጫወቱ ሳለ ከሀገር ወጥታ ለመማር እንዳሰበች ትነግረዋለች። እሱም ብቻ እየመጣሽ ጠይቂን እንዳትረሽን እያለ ያሳስቃታል። እሷም የጨዋታውን ርዕስ ቀይራ የአስሊ እናት አላኑር እንዴት እንደሆነች ትጠይቀዋለች። በዚህ ጊዜ መህመት እንዴት እንዳወቀች ይጠይቃታል። እሷም ከኬቲ ጋር ሲያወሩ እንደሰማቻቸው ትነግረዋለች። እነሱም ስለ ቀዶ ጥገናው ሲጫወቱ አስሊ ከጀርባቸው ቆማ ነበረ። ያወሩትንም ትሰማችኋለች። በዚህ ጊዜ የእናቷ አላኑር መታመምን ስትሰማ በድንጋጤ የያዘችውን ውሃና ምግብ ትጥለዋለች። መህመት ላይም እየጮኸች እናቴ ምን ሆና ነው እያለች ትጠይቀዋለች። መህመትም በመጨረሻ የሆነውን እውነቱን ሁሉ ይነግራታል። አስሊም በመከፋት ታለቅሳለች። ወደ መኝታ ክፍሏ ከሄደች በኋላ ተጠቅልላ እያለቀሰች ሳለ ልትበረታና ልትጠነክር እንደሚገባት እናቷ አላኑር ለእነርሱ በማሰብ ይህን ነገር እንዳልነገረቻቸው፣ ስለዚህም ቀዶ ጥገናው እስከሚካሄድ ድረስ ለእናቷ እንዳወቀች ማሳወቅ እንደሌለባት ይነግራታል። ከመሸ በኋላ አስሊ፣ ቤስቴና መህመት እነ ቤስቴ ሊወስዷት ስለነበረችው ልጅ እየተጫወቱ ሳለ በመሃል አስሊ ለእህቷ ያላኑርን መታመም ትነግራታለች። በዚህ ሰዓት ቤስቴም ክፉኛ በመደናገጥ ማልቀስ ትጀምራለች። ወደ እናቷም ደውለው እናታቸውን ያናግሯታል። ሁሉም ከተረጋጉ በኋላ ለእራት በጠረጴዛው ዙሪያ ይሰበሰባሉ። መህመት ደግሞ በዚህ ሁኔታ ቤተሰቡ ተሰብስቦ በማየቱ እንደተደሰተ ነግሯቸው ስለ ሁሉም ነገር ያመሰግናቸዋል። በዚህ መሃል ነበር የቤቱ በር ተንኳኩቶ አክስታቸው ፌርዲቪዝ የመጣችው። እሷም መህመት ደውሎላት እንደመጣች ትነግራቸዋለች። በሌላኛው ትዕይንት ሀቲጄ በአጥሩ ስር ሾልካ ወደ እነ መህመት ቤት ትገባለች። ከዚያም እናቷና እነ አስሊ የሚያወሩትን ትሰማለች። እናቷ ልትሰናበት እንደመጣችና ልትሄድ እንደሆነ ስትናገር ሀቲጄ በእንባ ትታጠባለች። ወደ ውጭም ወጥታ የቤቱን ዙሪያ ላይ ጋዝ ታርከፈክፋለች። መህመት መህመት የኔ ፍቅር እያለች ከደጅ ሆና ስትጣራ በቤቱ ውስጥ የነበሩ ሁሉ ይደናገጣሉ። እሷም እዚህ ነኝ እየጠበቅኩ ነው እያለች ትጣራለች። ሁሉም ቤተሰብ ወደ ውጭ ይወጣል። ሀቲጄም ነዳጁን በቤቱ ዙሪያ ብቻ ሳይሆን በራሷም ላይ ታርከፈክፋለች። ከዚያም ሁላችሁም ሰልችታችሁኛል ብላ ክብሪቱን ትለኩሳለች። ጊዜያቶች አልፈዋል። አስሊም ቆንጅዬ ሴት ልጅ ወልዳለች። ኔቭዛት በጥፋቱ ተፈርዶበት በእስር ቤት ይገኛል። ሀቲጄ ግማሽ ሰውነቷ ተቃጥሎ በአይምሮ ሆስፒታል ትገኛለች። መህሙትና ቤስቴ ከማደጎ ቤት ልጅ ተቀብለው ማሳደግ ጀምረዋል። አሁን ሁሉም ቤተሰብ ደስተኛ ነው። ስንብት ተፈጽሟል።